ስለዚህ እኔ ይቅርታ አድርጉልኝ። እኔ ወላሂ የሌሎችን እምነት እያከበርኩ ግን ሐቁን ስናገር አንዳንድ ጊዜ አሁን እንትን አለ፣ የሆነ የፕሮቴስታንት ጓደኞችም አሉኝ አብረን የተማርን፣ የኦርቶዶክስን ጓደኞች አሉኝ አብረን የተማርን። የትምህርት ነገር ላይ ሲሆን በትምህርት ነው የምናወራው። ምክንያቱም ያው አልሐምዱሊላህ ምንም አልልም፣ በትምህርት ደረጃ አወራቸው ነበር በትምህርት ላይ። በመሀል ደግሞ አንዳንድ ልጆች አሉ ስለ እንትን የሚያነሱብኝ፣ ስለ እምነት ምናምን የሚያነሱብኝ። ስለዚህ ጉዳይ አንስተህ ስትናገር የሰውን እምነት ትንቃለህ ይባላል። ልክ ይሄን ነገር አንስተህ መናገር ስትጀምር ለመናቅ አይደለም፣ በቃ ሐቂቃው ነው፣ እውነቱ ነው። ተግባባን። እዚህ ጋር መተክ አሁን አንዱን ታስታውሳላችሁ፣ መንፈስ ቅዱስ መርቶት በልሳን በጣም ተናገረ ተናገረና ልሳን አልበቃ ሲለው ቆርቆሮ ላይ ተንጠልጥሎ ቤቱን ሁላ ዞረው ላይ ወጥቶ ማለት ነው። ያን ሁላ የሚያስደርገው መንፈስ ቅዱሱ ነው እንደሱ አባባል። ከዚያ በኋላ ያ ግለሰብ ተቀባ፣ ተቀብቶ church ከፈተ። ስለዚህ ወንድሞች
ኡስታዝ፣ አንዴ አፍወን ኢብሮ፣ ከስር comment በጣም እንትን በጣም የብልግና ቃላቶች እያሉ ነው። አፍወን ኡስታዝ ቀጥሉ። በአላህ አብሽር።
ይሄን ያለው ነገር እኔ ከዚህ በላይ ስለዚህ ጉዳይ፣ ምክንያቱም ከኔ በላይ ጉዳቸውን ወንድሜ ኢብሮ ነው የሚያውቀው። እኔ ኸላስ ይሄ ይብቃኝ። ምን ልልህ ፈልጌ ነው፣ እነሱ ጋር ስትሄድ መመዘኛ ሊሆን የሚገባው ስለ ቁርአን የሚወራ ከሆነ በቁርአን ሚዛን መዝኑት ነው። ስለ መጽሐፍ ቅዱስ ከሆነ በመጽሐፍ ቅዱስ ሚዛን፣ ስለ ቁርአን እየተወራ በመጽሐፍ ቅዱስ ሚዛን መዝን ካሉ ትክክለኛው ስህተት በሆነው አይመዘንም ይባላል። ትክክል መሆኑን በምን አወቅ? ብዙ ጊዜ የሚነሳው ይሄ ነው። ትክክል መሆኑን በምን አወቅ የሚል ጥያቄ ይነሳል። ትክክል መሆኑን የምናውቅበት ዓለማችን ላይ ያሉ ትላልቅ መጽሐፎች፣ ሹፍ፣ ዓለማችን ላይ ያሉ ትላልቅ መጽሐፎች ለትክክለኛነታቸው የሚያቀርቡት እንትን አላቸው፣ የሚያቀርቡት መስፈርቶች አላቸው። ቁርአን ደግሞ፣ ቁርአን አይደለም ሐዲስ፣ ቁርአንን ተውት፣ ምክንያቱም ቁርአን ሙተዋቲር ነው፣ ስለሱ አናንሳ፣ በምንም ነገር ስለማይመዘን። ወደ ሐዲስ እንምጣ። ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ዓለማችን ላይ ያሉትን መጽሐፎችን ጎን ለጎን እንዲህ ተቀምጠው፣ ዓለማችን ላይ ያለውን መጽሐፍ እንዳለ ሰብሰብ አድርገህ አስቀምጠህ የሐዲስን አንድ ኪታብ፣ አንድ ኪታብ አይደለም፣ አንዲትን ሐዲስ አምጥተህ ብታስቀምጥ መስፈርቱን የሚያሟላው የትኛው ነው ብትል፣ ወላ የታሪክ መጽሐፍ ብትል፣ ወላ የምን መጽሐፍ ብትል፣ ማረጋገጫ ያላቸው እንደነ ፊዚክስ እና ኬሚስትሪ ያሉት እነሱ የፎርሙላ ጉዳይ ነው፣ ወይ ደግሞ ሪያድያት የሚባለው ነው፣ ወይ ደግሞ ተጅሪብያትና ሪያድያት ነው የሚባለው በአረብኛ። Practically የሚደረጉ ነገሮችና የሚደመር የሚቀነስ በሂሳብ ስሌት የሚመጣ፣ ከዚህ ውጭ ያለ በነቅል የሚመጣ ወይ ደግሞ ከማህበረሰብ ወደ ማህበረሰብ እየተላለፈ የሚመጣ መጽሐፎችን እዚህ ጋር አንተ ብትደረድር ዓለማችን ላይ ያለው የትኛውም መጽሐፍ አንድ ሐዲስ የሚያሟላውን መስፈርት ማሟላት አይችልም። You see፣ አንድ ሐዲስ የሚያሟላውን መስፈርት ማሟላት አይችልም። ቆይ አሁን እኔ ሁሌ እንትን ይለኛል፣ ሁሌ ግራ የሚገባኝ ነገር አለ። ግራ የሚገባኝ ብቻ አይደለም፣ ማለት አላህ ስብሓነሁ ወተዓላ እንዴት ይሄን ነገር እንዳገጣጠመው ሁሌ ይገርመኛል። በዚህ ነጥብ ላይ ማለት ነው። ይቅርታ አድርጉልኝ። የሐዲስ ጉዳይ ሲነሳ አንድ ነጥብ በጣም ይገርመኛል ሁሌ። ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ይጻፍ ነበር። ነቢዩ በህይወት እያሉ ይጻፍ ነበር። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ከቁርአን ጋር እንዳይቀላቀል በሚል ከልክለው ነበር መጽሐፉን የሆነ ጊዜ ላይ። ከከለከሉ በኋላ የሆነ ጊዜ ላይ ደግሞ ተመልሰው ሰለላሁ ዐለይሂ ወሰለም ችግር የለውም ጻፉ፣ ከዚህ አፍ አንድም ውሸት አይወጣም አሉ ሰለላሁ ዐለይሂ ወሰለም። ሐዲቱን መጻፉ ቀጠለ። ሐዲታቸው ተጽፎ ከፊሉ ደግሞ በሰሓቦች ተሸምድዶ፣ እሳቸው ንግግር መሬት ላይ ጠብ አይልም። የዓረቡ ማህበረሰብ ደግሞ ነገሮችን በመሸምደድ እንኳን የነቢዩን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተላኩትን ታላቁ ነቢይ ይቅርና ከነቢዩ በፊት የነበሩ እንደነ ኢምሩል ቀይስ ያሉ ገጣሚዎችም ግጥሞቻቸው ሲሸመደዱ ነበር። Normal ነው በዓረቡ ማህበረሰብ ዘንድ ነገሮችን መሸምደድ። ሹፍ ሹፍ፣ ከኢስላም በጣም የገረመኝ ነገር አንዱ ይሄ ነው። የቁርአንን ትተን ወደ ሐዲቱ ስትመጣ የሐዲቱን ነገር አላህ ስብሓነሁ ወተዓላ እንዴት መስመር እንዳስያዘው ተመልከት። ነቢዩ አረፉ።
እሳቸው ካረፉ በኋላ ይሄን ነገር እንዲሁም ባለፈው ቪዲዮ እንትን record ሳደርግ የሙዚቃው ጉዳይ ላይ አንስቼ መናገር ፈልጌ ጊዜው በጣም ስለጠበበኝ ነበር የተውኩት። የሐዲስ ጉዳይ ላይ ስመጣ የቁርአን በሙተዋቲር ነው አልኳችሁ። ሁሉም ሰሓባ ይሸመድደው ስለነበር ከሰሓቦች ተሰብስቦ የተጻፈ ነው። እንዲሁም ደግሞ የተጻፉ ኪታባቶች አሉ። ከኪታባቶች ተሰብስቦ ነው የተጻፈው። ወደ ሐዲስ ስትመጣ ደግሞ የሆነ ሰሓቢ ለሆነ ታቢዒ ያስተምረዋል። ተግባባን። አቢ ሁረይራ አሁን ለምሳሌ በጣም ብዙ ሰሓቦችን አስተምረዋል። ታቢዖችና ሰሓቦችንም አስተምረዋል አቢ ሁረይራ ረዲየላሁ ዐንሁ። እሱ ሲያስተምራቸው ሁለተኛው ትውልድ ደግሞ የመጀመሪያው ትውልድ የሚባለው የሰሓባው ትውልድ እንዳለ ዑዱል ነው። አንደኛ ውሸት የሚባል ነገር አያውቃቸውም እነሱን። በአላህ ዲን ላይ መዋሸት የሚባል ነገር አይነካካቸውም። አንድ ምክንያቱም አላህ ስብሓነሁ ወተዓላ لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا ያለው አላህ ስብሓነሁ ወተዓላ ሪዳውን ውዴታውን በሁሉም ላይ እንዳወረደ ተናገረ አላህ ስብሓነሁ ወተዓላ። እነሱ መካከል ነው በድርዮች ያሉት፣ ኡሑድ ላይ የዘመቱ ምን ላይ የዘመቱ ሰሓቦችም እዚያ ውስጥ ናቸው። ሰሓባ ዑዱል ናቸው። ሰሓቢ አንድም ሰሓቢ በነቢዩ ላይ ሲቀጥፍ አትመለከትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊታቸው ቁጭ ብለው በሙተዋቲር ደረጃ ወደኛ የደረሰን አንድ ሐዲስን ተናግረዋል። እሱ ምንድን ነው? من كذب علي متعمدا فليتبوأ مقعده من النار ብለዋል ሰለላሁ ዐለይሂ ወሰለም። እኔ ላይ የቀጠፈ ሰው ሙተዓሚደን ነው ያሉት፣ ቅጥፈት መሆኑን እያወቀ የቀጠፈብኝ ሰው ከጀሃነም ቤቱን እንዳዘጋጀ ይወቅ ነው ያሉት። ሹፍ ሹፍ፣ ሰሓቦች አይዋሹም አለን። ሰሓቦች ችግር የለባቸውም አለን። ሰሓቦች ጎበዞች ናቸው አለን። አለቀ። የሰሓባው ጂል አለፈ። የሰሓባው ትውልድ አለፈ። ሁለተኛ ትውልድ ደግሞ መጣ፣ የታቢዖች ትውልድ። የታቢዖች ትውልድ በህይወት እያለ አንዳንድ ስለነሱ ነገሮች መወሳሰር ተጀመረ። በተለይ ፊትና የተከሰተው እኮ በ30ኛው ዓመተ ሂጅራ አይደለ? ትልቁ ፊትና የሙስሊሙ ማህበረሰብ መሀል የተፈጠረው ትልቁ ፊትና የሚባለው ማለት ነው። ወደ 30 እንኳን አይሆንም፣ ወደ 30 የሚጠጋ ነው ለማለት ያክል ነው። 20 ምናምን ላይ ነው የተጀመረው የዑስማን ግድያ ማለት ነው። ዑስማን ከተገደለበት ቀን ጀምሮ ዓሊይ ረዲየላሁ ዐንሁ ለኺላፋ ተንሲብ ከተደረገ በኋላ ሙዓዊያና ዓሊይ መካከል አለመግባባት ተፈጠረ። ሙዓዊያ የዓሊይን ኺላፋ እምቢ አላለም፣ ኺላፋውን እምቢ አላለም። ግን ያጎቴ ልጅ ተገድሏል። ዑስማን ረዲየላሁ ዐንሁም ጀሚዓን የዑስማን ጉዳይ ማለት ነው። ዑስማን ያጎቴ ልጅ ነው። አላህ ደግሞ ስብሓነሁ ወተዓላ ቁርአን ላይ ሲናገር ፈቀድ ጀዐልና ሊወልይህ ሱልጣንን ያለው ለቤተሰቦቹ ቀሳስ እንዲያደርጉ ፈቅደንላቸዋል ይላል። የዑስማን ገዳዮች ደግሞ እርምጃ ሊወሰድባቸው ይገባል አለ። ሙዓዊያ የተመለከተው ከዑስማን ደም መፍሰሱ ጋር አያይዞት ነው ጉዳዩን፣ የዑስማን ደም እንዳይበላሽ በሚል ነው። ዓልይ ደግሞ ነገሩን የተመለከተው ልክ ብለሃል ሙዓዊያ፣ ወላኪን አሁን አንተ ባልከው መልኩ ተነስተን እንትን የምንላቸው ከሆነ ችግር ይፈጠራል መሀላችን ላይ። ምክንያቱም እነዚህ ሰዎች በጣም ብዙ ናቸው። ወደ 10,000 ነው የሚጠጉት ሰዎቹ በጣም ብዙ ናቸው። ዑስማን ለመግደል የመጡት ሁላቸውንም አንድ በአንድ ይዘን የግድያ ፍርድ ይፈረድባቸው ከተባለ እነኚህ ሰዎች ጎሳ አላቸው፣ ማህበረሰብ አላቸው። ያ ነገር ችግር ይፈጥርብናል። ያ ችግር እንዳይፈጠር እንረጋጋና ሁሉም ከተረጋጋ በኋላ ውሳኔ ይወሰዳል አለ። ያ ነገር ይሄን ነገር ለመናገር አይደለም። አሁን ኢንሻአላህ ወደፊት በሰፊው እናወራበታለን ስለ ዑስማንና ስለ ዓሊይ ጉዳይ፣ ስለ ፊትናው ጉዳይ፣ ስለምኑ ጉዳይ። ምክንያቱም ፊትናው ላይ ሁለቱም ሰሓቢ ትክክሎች ነበሩ። ወላ ዑስማን ትክክል ነበር፣ ዓሊይ ትክክል ነበር፣ ሙዓዊያ ትክክል ነበር። ወላኪን ከነሱ መሃል በሆነ ነጥብ ላይ የተሳሳተ ሰው ነበር። ረዲየላሁ ዐንሁም ጀሚዓን። የተሳሳቱት ደግሞ ስህተትን ፍለጋ አይደለም፣ ሐቅን ፍለጋ ነበር። ኢንሻአላህ ወደፊት ሳወራላችሁ በደንብ አድርጌ አስረዳችኋለሁ እንዴት ሐቅን እንደፈለጉ፣ የሙዓዊያ side ም እንዴት ትክክል እንደነበር ከሱ እይታ፣ የዓልይ side ም እንዴት ትክክል እንደነበር። በስተመጨረሻ ግን ሐቁ ከዓልይ ጋር ነበር። ዓሊይ ኺላፋውን ሲወስድ የሆኑ ሺዓ የሚባሉ ሰዎች ተፈጠሩ። አንዴ ይቅርታ፣ አንዴ አንዴ ቆይ ባበጉተክ።
እስከዛ ድረስ ማሻላ። እኔ የምለው መስታወት አይታችሁ አታውቁም? ቀኝና ግራ ማትለዩ ሰዎች፣ አንዳንድ ሰዎች በቀኝ ጠጣ ይሉኛል።
እሺ መስታወት ላይ ሂዱ። እሺ መጀመሪያ check አድርጎ፣ ወይ መስታወት እንኳን ቤታችሁ ከሌለ ውሃ ውስጥ እንደዚህ ራሳችሁን ለማየት ሞክሩ። እሺ።
ኢብሮ ጻፍልኝ ብላኝ እኮ አልመለስክልኝም።
ምን ነበረ?
ባለፈው የሆነ ጥያቄ ጠይቄ ስለ መውሊድ ምናምን ነገር የሆነ የቁርአን እንደዚህ ያለ ምናምን ብዬ።
Okay ወላሂ ረሳሁት። አፉ በለኝ። ያው busy ስለመሆን ነው። እሺ አትፍረድብኝ።
መርሃባ፣ ችግር የለውም ግን አሁን እዚሁ ብትመልስልኝ የሆነ ጓደኛዬ አጠገቤ ስላለ።
ያው ኡስታዝ ሙአዝ ይመልስላል። በዚህ አጋጣሚ ተጠቀም እድሉን።
መርሃባ። እሺ ጀዛከላ።
አብዱልፈታ ፍታት። እሺ የቅድሟ ልጅ ውሃ በቀኝ መጠጣት ምናምን ያለችው ያው ስላላወቀች ነው። IQ ያው የ IQ ችግር ነውና አብሽር ፍታት። እሺ።
ብቻ አይደለም። በነገራችን ላይ እንዲህ አሁን በቀኝ ስጠጣ ተቀምጦ ለሚመለከተኝ ሰው ግራ ነው እጄ። ተግባባን። ካሜራ reverse አድርጎ ነው የሚቀርጸው። ሲቀርጽ በተገላቢጦሽ ነው የሚቀርጸው። እንደዛ አድርገው አስበውት ነው። እኔ ብዙ ጊዜ ወላሂ ይነገረኛል ከስር comment ላይ ኡስታዝ በግራ መጠጣት ጀመርክ እንደ ይሉኛል። እነዚህ ሰዎች የሚታይ ነገር አያዩም። አንዱ መጥቶ ደግሞ ቅንድብህ እንትን ሆነ ይለኛል። ቅንድብህን አሰርተህ ነው የነቀን ወላሂ ቅንድብህን አሰርተህ ነው እንዴ ተባልኩኝ። እንዴ እነዚህ ሰዎች ያማቸዋል እንዴ? ከኔ ቅንድብ ምላላቸው። ተውኝ፣ አሁን ሌላ ነገር ውስጥ አታስገቡኝ። ወደ ጉዳያችን እንመለስ። ባረከላሁ ፊኩም። ወደ ጉዳያችን እንመለስ። ወደ ጉዳያችን ስንመለስ የሐዲትን ጉዳይ ነው የያዝነው። ስለ ሐዲት ጉዳይ ስናወራ ግን የሄድንበት ነጥብ እስኪ አንዴ ቻርጀር ያስፈልገኛል። ቻርጀር እያለቀ ነው። ችግር የለውም ይጨርስ መጀመሪያ 5 ምናምን ሲሆን ሰካለሁ። ችግር ከዚያው ልሰካ። አይ ጥሩ ነው። እንትን አንተ ኪኒን ውጠህልኝ እኔ እንደ መዳም ማለት እኮ ነው። ገብቶሃል? ከዚያው ሰካለኝና ቻርጅ ያደርጋል። ቢዝኒላህ የወንድማማችነት ጉዳይ
አመጣ ኡስታዝ።
የወንድም ጉዳይ እኮ ሙሐባ ነው ትላለህ። እና ያለው ነገር ምን መሰላችሁ ወንድሞች፣ ከዚያ በኋላ ምን ተፈጠረ መሰላችሁ? እነኛ አሁን ሺዓ የሚባሉ ሰዎች፣ ሺዓቱ ዓልይ ነን የሚሉ ሰዎች የዓልይ ደጋፊዎች ነን በሚል ራሳቸውን ሰየሙና ዓልይን ተከታዮቻቸው ነን ብለው ተነሱ። ከሺዓቱ ዓልይ መካከል፣ ሺዓቱ ዓልይ ከሚባሉት መካከል እነማን ነበሩበት? ቀስ በቀስ ወደ መጨረሻ አካባቢ ኸዋሪጆችም ገቡበት። ኸዋሪጆች ደግሞ ዑስማንን ከገደሉት መካከል ነው። ዑስማንን ሊገሉ የመጡት እኮ እነሱ ናቸው እኮ ዓልይ የግድ እንትን መሆን እንዳለበት የወሰኑት። ዓልይ ኺላፋ መውሰድ አለበት ብለው የወሰኑት እነሱ ናቸው። ዑስማንን የገደሉት። ዓልይ መጀመሪያ ላይ አልቀበልም ብሎ ነበር። ነገሩን ግን ሲመለከተው ግዴታ መቀበል ነበረበት። አልቀበልም ብሎ የሚተው ከሆነ የሙስሊሙ ጉዳይ መሬት ላይ እንትን ሊል ነው። ያ ነገር ከሚከሰት ብሎ በቃ ተቀበለ። የዑስማንም ግድያ ራሱ እንዴት እንደተከሰተ ወደፊት እናያለን። ወላሂ በጣም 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 ልብ የሚነካ ነገር ነው ያኔ የተከሰተው ነገር ከባድ ጉዳይ ነው። አላህ ስብሓነሁ ወተዓላ እጃችንን ከዚያ ደም ከጠበቀ በምላሳችን ዘለን የምንገባበትና እንትን የምንልበት ምክንያት የለንም። ግን በስተመጨረሻ ምን ልላችሁ ፈልጌ ነው፣ እነኚህ ሺዓቱ ዓልይ ነን ብለው የሚናገሩ ሰዎች ውሸታም ከመሆናቸው የተነሳ ለዓልይን አልነሰሩት፣ ነስር አላደረጉለት። ከፊሎቻቸው እንዲሁም ታሊህ ማድረግ ጀመሩ። ዓልይ ማለት እኮ ስጋ ለብሶ የመጣ አምላክ ነው፣ ልክ ወልድ ነው እንደማለት ማለት ነው። እዚያ ደረጃ ላይ ደረሱ። ዓልይ ረዲየላሁ አንሁ ያን ነገር ሲሰማ በጣም ተሰማው። እንዴ እኔን የሰው ልጅ ነው እንዴ አምላክ የሚሉኛልና እንዲሁም እንዲህ ያሉት ቅጣታቸውን ያውቅላቸዋለሁ ብሎ ሰብሰብ አድርጎ ከፊሎቻቸውን አቃጠላሉ። አልይ ሲያቃጥል ከነሱ መካከል ነገር ጠንሳሽ የነበረው ኢብን ሰባ አሁን ገና አምላክነቱ ተረጋገጠ አለ። ምክንያቱም በእሳት የሚያቃጥል የእሳት አምላክ ነውና። ተግባባን። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እኮ ሲናገሩ በእሳት ከእሳት አምላክ ውጭ ማንም መቅጣት ፍቃዱ የለውም ብለዋል ሰለላሁ ዐለይሂ ወሰለም። ዓሊይ ያን ሐዲስ አልሰማም ነበር። በዚያ ጊዜ ሐዲሱን አልሰማም ነበር። ያን ነገር ካደረገ በኋላ እንትና መጥተው ሲነግሩት ደነገጠ። ዓብደላህ ብን ዓባስ ዓሊይ እኮ በጣም ተሳስተዋል አለ። እንዴ እንዴት የሰው ልጅ ያቃጥላል? ማቃጠል እኮ አይቻልም ብሎ ተናገረ። ለማንኛውም ምን ልላችሁ ፈልጌ ነው፣ እነኚህ ሺዓ የሚባሉት በውሸት የተካኑ ናቸው። ተግባባን? የራሳቸውን narration መፍጠር ጀመሩ። የእነሱ narration በትልቅ በሁለት ነው የተከፈለው። እሱም አሺዓ ዘይድያ ተብሎ አሁን የደረሰንና አሺዓ ልትና ዓሸርያ በሚለው ተከፈለ ማለት ነው። ወይ ደግሞ ራፊዳ በሚለው ተከፈለ። ራፊዳና ዘይድያ ተከፈሉ ለሁለት። አሺዓ ዘይድያ ከአፍካራቸው መካከል አንደኛው ምንድን ነው? ዓሊይ ከአራቱም ኸሊፋዎች የተሻለ ነው በደረጃ፣ ወላኪን የሁለቱ ኸሊፋዎች ኸሊፋነት ትክክል ነበር። የአቡበክርም የዑመርም የዑስማንም ኸሊፋ ትክክል ነበር ኸሊፋነት ብለው ነው የሚያምኑት ዘይድያ። አሁን የመን ላይ ያሉት ሁቲዮች ማለት ነው። አሁን ላይ እነሱም እየቀየሩት ነው ሁቲዮች። አቡበክርም ዑመርም ዑስማንም ትክክለኛ ሰሓቢይ ነበሩ፣ የነቢይ ባልደረቦች ናቸው፣ መልካሞች ናቸው ብለው ነው የሚያምኑት። ራፊዳ ደግሞ አይ አሉ፣ እነኚህ ስልጣኑን ወስደውበት እንጂ የስልጣኑ ባለቤት የነበረው ዓልይ ነበር በሚል ተናገሩ። ይሄን claim ኣቸውን፣ ይሄን የተናገሩትን ነገር እውነት ለማድረግ አዳዲስ ሐዲቶችን መፍጠር ጀመሩ። ይሄ ደግሞ መች ነው የተጀመረው? ተቅሪበን ከ50 እስከ 70 ዓመተ ሂጅራ ባለው ጊዜ ውስጥ ነው። ከ50 እስከ 70 ማለት ሰሓቦችን በህይወት አሉ። ከፊል ሰሓቦች ለምሳሌ ያክል እንደነ አነስ ብን ማሊክ በ91 92 ዓመተ ሂጅራ ነበር ያረፈው አነስ ብን ማሊክ ማለት ነው። ስለዚህ አሁን ምን ተፈጠረ? የባህሬኖቹ ዑመርና አይሻን አይወዱም። የባህሬኖቹ እንትኖች ናቸው፣ ኢባድያ ናቸው። ኢባድያ ከሆነ ኢባድያ ኸዋሪጅ ነው፣ ባህሬን አይደለም። እሱ ዑማን ነው። ኢባድያ ዑማን ነው። ዑማኖች አሁን ኦማን ኢባድያ ናቸው እነሱ ከኸዋሪጆችም ዋልታ ረገጥ ማለት ነው። ዑስማን መገደሉ ትክክል ነበር ብለው የሚያምኑ ናቸው። በጅምላን ያልኳችሁ እንጂ ሁሉም አንድ ባንድ እንደዚያ ያምናሉ ማለት አይደለም። አሁን ያለው ምን መሰላችሁ? ከዚያ በኋላ ሐዲቶችን create ማድረግ ተጀመረ። አላህ እንዴት ሐዲትን እንደጠበቀው ልነግራችሁ እኮ ነው። ሐዲትን create ማድረግ ተጀመረ። ወዲያው ምን ተፈጠረ? ሰሓቦች በህይወት አሉ፣ ታቢዖች በህይወት አሉ። ውሸታሞችን ከእውነተኞች ለመለየት የሰዎችን ታሪክ መጻፍ ተጀመረ። ሰሓቦች በህይወት እያሉ ማለት ነው። አላህ ስብሓነሁ ወተዓላ ይሄንን ፊትና ሲያመጣ ሐዲቱ የሚለይበትንም መንገድ በዚያው አጠገብ አመጣ ማለት ነው ረበል ዒዘቲ ወልጀላል። ከዚያ በኋላ ሐዲስ እስከ ዛሬ ድረስ ሲመጣ በሰንሰለት ነው የሚመጣው። ማን ከማን ተቀበለው፣ ማን ከእንዴት እንትን አደረገው የሚለውን ነገር በአጠቃላይ ከዚያ ጀምረን ሰንሰለቱን መያዝ ጀመርን። አሁን ለዚያ እኮ ነው አንዳንድ ኢስላም ውስጥ ያሉ የኢስላም ዋልታ ረገጦች አሉ። አሁን ለምሳሌ ከድንበር የሚተላለፉ፣ እነኛ ድንበር የሚተላለፉት ሐዲስ ላይ የሌለን፣ ቁርአን ላይ የሌለን፣ ቅድም እንትን እንዳልኳችሁ መንፈስ ቅዱሱ ማለት ነው። ያቺ ነገር አለች ኢስላም ውስጥም አንዳንድ ሰዎች ጋር፣ ወደ ኢስላም ኢንቲማ ከሚያደርጉ ሰዎች አንዳንድ ሰዎች ጋር ያቺ ነገር አለች። ነቢዩን በአይኔ ያየሁ የሚል ሰው አለ እኮ አሁን ነቢዩን ወላሂ በቪዲዮ በደንብ ነው ያለው። ነቢዩን በአይኔ አይቼ ከሳቸው ተቀብያለሁ። አሁን ዩሱፍ ጀብር ነው የሚባለው መሰለኝ አንደኛው Egypt ላይ ነው፣ Egyptian ነው። ጠሪቃው ቃድርያ ነው የሚለው፣ ሱፊይ ነው፣ ቃድርያ ነኝ ነው የሚለው እሱ ሲናገር። ነቢዩን ሰለላሁ ዐለይሂ ወሰለም አይቻለሁ ነው የሚለው። አላህን ማየት እችል ነበር። አስባችሁታል? ነቢያቶች ያላደረጉትን፣ ለነቢያቶች ያልተፈቀደውን አንዱን አልሰማችሁም እንዴ? የአላህ ሚኒስተር ሲል ነበር። ተግባባን። የአላህ ሚኒስተር ማን እንደሾመው አትጠይቁኝ። ተግባባን። ስለዚህ አሁን በጣም ብዙ ነገሮች አሉ ከዚህ ጉዳይ ጋር ተያይዞ አላህ ስብሓነሁ ወተዓላ ሐዲቱን የጠበቀበት መንገድም ይሄ መንገድ ነው ልላችሁ ፈልጋለሁ። አላህ ይባሪክ ፊኩም። ከመውሊድ ጋር ተያይዞ ጥያቄ ያላችሁ ወንድሞችና እህቶች ካላችሁ መጠየቅ ይቻላል። አሁን
እየጠበኩኝ ነበር ኡስታዝ። አንድ ወንድሜ ነበር አጠገቤ፣ ያው ከእሱ ጋር ትንሽ ተጨቃጭቀን ነበር። እሱ የሚለኝ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል እና በሰጧችሁ ኒዕማ እሱን ብቻ ተደሰ እዝነት አድርጌ ልካለሁ ምናምን ይላል። ከዛ
قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለው አያ ነው እሱ ለማለት የፈለገው። وما أرسلناك إلا رحمة للعالمين نعم قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون።
نعم።
መልካም፣ ይህን መልሱን ልስጥክ።
እስከሆነ ለዛ እኮ ነው ኡስታዝ።
የሚገርማችሁን አንድ ነገር ልንገራችሁ። بإجماع المسلمين አንድ ዓሊም ያልተከራከረበት ነገር ቢኖር ስለ መውሊድ ጉዳይ ሲነሳ አንድ ዓሊም ሐላል ነው የሚልም ሐራም ነው የሚልም ያልተከራከረበት አንድ ነጥብ አለ። ከዑለሞች መካከል እኮ ይቻላል ያሉ አንዳንድ ዑለሞች ነበሩ፣ ቀደምቶች ማለት ነው። አንድም ሰው ያልተከራከረበት ነገር ቢድዓ መሆኑን ነው። ቢድዓ መሆኑን ማንም አልተከራከረም። የፈቀዱት ግን ቢድዓው ራሱ ይከፋፈላል የሚል ሐሳብን ነው ያመጡት የፈቀዱት። ተግባባን? ቢድዓ ነው ግን ቢድዓ ይከፋፈላል። ቢድዓ ለአራት መክፈል ይቻላል፣ ቢድዓ ለሶስት መክፈል ይቻላል እያሉ ነው ያቀረቡት። አንዱ አምስት ያደረገው አለ ከዑለሞች መካከል፣ ሁለት ያደረገው አለ ቢድዓ ሐሰና ቢድዓ ሰይአ የሚል፣ አምስት ያደረገው እንዲሁም ከንትን ከአሕካም ተክሊፍያ የሚለው ጋር ዋጅቡን፣ ሱናውን፣ ሐላሉን፣ ሙባሑን ማለት ነው። ሙባሑን፣ መክሩሁንና ሙሐረሙን እነኚህ ሁላን ይይዛል ቢድዓ በሚል ነው የከፈለው። ትላልቅ ዓሊሞች ናቸው ይህን ነገር ያደረጉት። እንደነ ኢማሙ ነወዊ፣ ኢብን ሐጀር የመሰሉ ትላልቅ ዓሊሞች ናቸው። ሐታ ከፊሎቹ እስከ ኢማሙ ሻፊዒ ሁላ የሚያስኬዱት አሉ። ወደዚህ ነጥብ ስመጣ መጀመሪያ የምንስማማበት አንዱ ነጥብ ምንድን ነው? ቢድዓ መሆኑን አንድም ሰው አልተከራከረውም ከኢትዮጵያ የመውሊድ አክባሪ ውጭ። የኢትዮጵያ የመውሊድ አክባሪና ሌሎች ጥቂቶች በዚህ 10 20 ዓመታት ነው የተጀመረው ይሄ፣ በዚህ 10 ዓመታት ወላሂ። አሁን እንዲህ استدلال እያደረጉ ምንም ቢድዓ አይደለም ምናምን የሚባለው በዚህ 10 20 ዓመታት ነው የተጀመረው፣ ሆይ ሆዩ ማለት ነው። በፊት ላይ የነበሩት ግን ቢድዓነቱን ኢትባት ያደርጋሉ። ሐታ ቢድዓን መከፋፈል ለምን አስፈለገ ታዲያ? ይሄንን ተሕሊል ለማድረግ ካልሆነ ቢድዓን እንትን ማድረጉ ለምን አስፈለገ? ተግባባን። ስለዚህ ይሄ ሙተፈቁን ዐለይህ ነው። ዛሬ ላይ አዲስ ነገር አምጥቶ ቢድዓ አይደለም ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ብለዋልና ዛሬ ላይ ደግሞ መውሊድን ብናከብር የሚል ሐሳብ ካመጣ የግል ሐሳቡ ነው። ተግባባን። የግል ሐሳቡ ነው። ስለ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ከዚያ በኋላ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ይሄኛው ምንድነው? መጀመሪያ መውሊድ ቢድዓ ነው አይደለም የሚለውን ኺላፍ የለበትም። የትኛውም የሚፈቅዱ ሰዎችን ኪታብ፣ የሚፈቅዱ ነው ያልኩት፣ የሚከለክሉትን ተዉ። የሚከለክሉት by default እንደዛ ነው የሚሆነው፣ ቢድዓ ተሆኖ ነው የሚከለከለው። የሚፈቅዱትን ሄዳችሁ ኪታባቸውን ብትከፍቱ ትላልቅ አይማዎች ቢድዓ መሆኑን ግልጽ አድርገው ያስቀምጡታል። ግን ቢድዓቱን ሐሰናህ ብሎ ነው የሚያስቀምጡት። ይሄንን ጨረስን። አሁን የመጀመሪያውን ባብ ማለት ነው። የመጀመሪያውን እንትን ጨረስን። በነገራችን ላይ ማስረጃ አምጣ የምትሉኝ ከሆነ አሁን እንዲህ ከምሰጣችሁ ማለት ነው ልክ እንደ ሙዚቃዋ ቪዲዮ 30፣ 40፣ 50 መጽሐፎችን እያመጣው ደረድርልሃለሁ አንድ በአንድ ማለት ነው ከነ ቁጥሩ በደንብ እንድትረዳ። ምክንያቱም እዚያ ጋር የተናገርኩት ለዚያ ነው። በነገራችን ላይ አንድ እሱ ነው። ሁለተኛ ነገር ደግሞ ተቃጠሉ። እኛ ምን እንቃጠላለን? እኛ ዘና ብለናል። በነገራችን ላይ ወላሂ በጣም የምታሳዝኑን፣ ወላሂ ወላሂ በጣም የምታሳዝኑን፣ ሰው ስለ አላህ እየተናገረ የአላህን ንግግር መስማቱን ትታችሁ የሆነ ሰው የነገራችሁን ነገር ብቻ ይዛችሁ ተቃጠሉ። እኔ ምን አቃጠለኝ? ኢብሮን እስቲ አሁን ምን አቃጠለው? እናንተ መውሊድ ብታከብሩ የራሳችሁ ጉዳይ፣ የምትገቡት ጀነት ብትገቡ የምትገቡት የራሳችሁን ጀነት አላህ ያዘጋጀላችሁን፣ ብትቀጡ የምትቀጡት የራሳችሁን ቅጣት፣ የኔን ቅጣት አይደለም። ሁሉም ራሱን የቻለ ነው። ስለዚህ አሁን አንድ ይሄ ነው። ሁለተኛ ደግሞ ሁለተኛ ነጥብ አለ፣ ሁሉም ሙስሊም የሚስማማበት ነጥብ፣ ሁለተኛ ነጥብ አለ። እሱ ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለምን መውደድ ከኢስላም፣ ሹፍ፣ ነቢዩን መውደድ ሰለላሁ ዐለይሂ ወሰለም ከኢስላም እርከኖች ከሚባሉ ወይ ደግሞ ምሰሶች ከሚባሉ አንዱ ነው። ሙሐመዱ ረሱሉላህ ነው። ሙሐመዱ ረሱሉላህ ነው። እሳቸውን መውደድ እንደ ነቢይ መቀበል ግዴታ ነው። ያ ብቻ አይደለም፣ የእሳቸውን ውዴታ ከምንም ነገር በላይ ማስበለጥ ደግሞ የኢማን አንዱ ክፍል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን የሚያክል፣ ሹፍ፣ ትልቅ ዑመርን የሚያክል ሰሓቢ መጥተው እኮ ጠየቁት፣ ምን ያህል ነው የምትወደኝ በሚል ማለት ነው። ዑመር ረዲየላሁ ዐንሁ ከሁሉም ነገር አስበልጬ ነፍሴ ብቻ ስትቀር አላቸው። ይቀራል አሉት ሰለላሁ ዐለይሂ ወሰለም። የሆነ የሚቀር ነገር አለ አሉት ዐለይሂ ሰላቱ ወሰላም። ከዚያ ዑመር ምን ብሎ ነው የመለሰው? ወላሂ ከነፍሴም ከቤተሰቦቼም ከሁሉ ነገሬ እርሶን አስበልጬ ነው የምወደው፣ አስበልጦታለሁ አላቸው። አልአነ ያ ዑመር አሉት፣ ኢማንህ ሙሉ የሆነው አሁን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከነፍስ፣ ከንብረት፣ ከምን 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 ከሁሉም ነገር በላይ መወደድ አለባቸው። ይሄ ሙስሊሞች በአጠቃላይ የሚስማሙበት ሁለተኛው ነጥብ ነው። የመጀመሪያው የሚስማሙበት ምንድን ነው? መውሊድ ቢድዓ መሆኑን ተስማምተንበታል። እሱ ሁለተኛ ሙስሊሞች ነቢዩን መውደድ የእሳቸውን ውዴታ ከእስልምና አንዱ ምሰሶ እንደሆነ፣ ከትላልቅ አምስቱ ምሰሶች አንዱ ምሰሶ እንደሆነ፣ እሳቸውን ከራስ አስበልጦ መውደድ ደግሞ ከኢማን ክፍል አንዱ ክፍል እንደሆነ እናምንበታለን። ሙስሊሞች በአጠቃላይ ሁለት ነው። ሶስተኛው የሚያስማማን ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው የሚከፋ፣ የሚናደድ፣ መጥፎ ስሜት የሚሰማው ሰው ካለ ሲጀመር ሙስሊም አይደለም እሱ። ነቢዩ ስለተወለዱ፣ ሹፍ፣ ነቢዩ ስለተወለዱ የሚከፋ ሰው ካለ፣ ያን ነገር የሚያስብ ሰው ካለ፣ ማለትም መጥፎ ነገር የሚያስብ ሰው ካለ ነቢዩ በመወለዳቸው ሙስሊም አይደለም። ነቢዩ ስለተወለዱ መደሰት ግዴታችን ነው። ምክንያቱም ረበል ዒዘቲ ወልጀላል ቁርአን ላይ ሲናገር قل بفضل الله وبرحمته فبذلك فليفرحوا ብሎ ሲነግረን እኮ እሳቸው በመወለድ አኩርፉ አላለም እኮ፣ መደሰቱን አልከለከለንም። ተደሰቱ ነው ያለን። እንዲሁም فليفرحوا ነው ያለው፣ ይደሰቱበት። መደሰቱ ግን መደሰት በኢስላም፣ በነገራችን ላይ ኢስላምን ጎዶሎ ካደረግነው ብዙ ነገር ውስጥ እንገባለን። ገና በጣም ብዙ ነገሮች ይመጣሉ እስላምን ጎዶሎ ካደረግን። ኢስላምን ግን ሙሉ ካደረግን፣ ኢብሮ ምክር እየመጣልህ ነው፣ ጣፋጭ አታብዛ እየተባልክ ነው። ጣፋጭ ሰው ጣፋጭ ነገሮችን ካበዛ ይጎዳል። በዚሁ አጋጣሚ እና ያለው ነገር ምንድን ነው ወንድሞች? ምን ላይ ነበርኩኝ? Comment ኦች ተው፣ እረፉ፣ እረፉ። Comment ኦች ምን ላይ ነበር? ኢስላም፣ شوف፣ ኢስላም ሙሉ ሃይማኖት አድርገህ የምትቀበለው ከሆነ አትሳሳትም። ኢስላም ደግሞ ጎዶሎ ነው፣ የሆነ ቦታ ላይ መሙላት አለብኝ ብለህ የምታስብ ከሆነ በእርግጠኝነት ገደል ትገባለህ። ምክንያቱም ኢስላም እንደ ሌሎች ሃይማኖቶች እኔ እኮ ገና ብዙ የምነግራችሁ ነገር ነበረኝ ግን ያ መንፈስ ሲመጣ የሚል ነገር የለም እስልምና ውስጥ። اليوم أكملت لكم دينكم وأتممت عليكم نعمتي፣ እንዴት እንደሚደረግ፣ ምን እንደሚደረግ፣ ምን ያህል እንደሚደረግ አንድ በአንድ እስልምና ቁጭ አድርጎ አስተምሮናል ሁሉንም ነገር። ስለዚህ አሁን فليفرحوا ሲል፣ ኢስላም ተደሰቱ ሲለን፣ በአላህ ጸጋ ተደሰቱ ሲለን፣ ያንን ጸጋ እንኳን ነቢዩ ናቸው ብንል እንዴት ነው የምንደሰትባቸው? ነቢዩን ሰለላሁ ዐለይሂ ወሰለም በሳቸው የምንደሰተው ከበሮን በመምታት ነው? በሳቸው የምንደሰተው ሴትና ወንድን በመቀላቀል ነው? በሳቸው የምንደሰተው በዚያ ቀን የሚያደነዝዝ እጾችን በመጠቀም ነው? ምን በማድረግ ነው? ሐቂቃውን እናውራ ከተባለ ወደ ሐቂቃው ስንመጣ ማለት ነው። ነው ወይስ በሳቸው መደሰት قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የምትወዱት ከሆነ፣ በነገራችን ላይ ነቢዩን ሰለላሁ ዐለይሂ ወሰለም የምንወዳቸው እኮ ሙብተጋችን ፍላጎታችን የእሳቸው ውዴታ ስለሆነ እኮ አይደለም። የአላህን ውዴታ ፍለጋ አይደለ እንዴ ነቢዩን የምንወዳቸው? ነቢዩን እኮ ስንወድ የአላህን ውዴታ ለማግኘት እኮ ነው እሳቸውን የምንወደው። አላህ የዋለልንን ውለታ ለመግለጽ እኮ ነው እሳቸውን የምንወደው። ስለዚህ የአላህን ውዴታ ለመግለጽ ደግሞ ፈተቢዑኒ አለ፣ እኔን ተከተሉኝ። ማን ነው ተከተሉኝ ያለው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያስ ምን ታገኛላችሁ? ዩሕቢብኩም ላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁን ይምራችኋል። ስለዚህ አሁን ነቢዩን መውደድ ግዴታ ነው። ነቢዩ ስለተወለዱ መደሰት ግዴታችን ነው ሁላችንም። አሁን የመጨረሻዋ ነጥብ ጋር መጣን። ኢስላም ሙሉ ሃይማኖት ነው የሚለው ነገር ላይ የሚከራከረኝ አለ? ኢስላም ሙሉ ሃይማኖት ነው የሚለው ላይ ማንም አይከራከርም፣ ሙስሊም የሆነ ሰው اليوم أكملت لكم دينكم ስላለ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም تركتكم على المحجة البيضاء ليلها كنهارها፣ ሌላ ሐዲስ ላይ ደግሞ تركت فيكم ما إن تمسكتم به لن تضلوا بعدي أبدا፣ ሌላ ሐዲስ ላይ ደግሞ تركت فيكم الثقلين الثقلين የተባለው كتاب الله وسنتي ነው ያለው። በሌላ ሐዲስ ላይ ደግሞ በሌላ ሪዋያ ላይ كتاب الله وعترتي ነው የሚለው፣ وعترتي آل بيتي። ወደ ሐዲሱ መተን አሁን ሐዲሱን ገለጥ አድርገን ስናነበው ያገኘነው ምንድን ነው? አንድም ያስቀረሁት ነገር የለም። ስለ ኢስላም የምትሰሩት ነገር ላይ በአጠቃላይ እኔን ተከተሉኝ የሚል ነገር አገኘን። ወደ አላህ ቁርአን ደግሞ ስንመለስ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ እነሱ ከአላህ ውጭ የሚያመልኩት አምላክ አላቸው እንዴ? شرعوا لهم ለነሱ የፈቀዱላቸውና መንገድ ያደረጉላቸው من الدين ከእምነት ما لم يأذن به الله رب العزة والجلال ያልፈቀደውን ነገር የፈቀዱላቸው አማልክት አላቸው እንደነኚህ ሰዎች አላቸው ከተባለ ሌላ አማልክት ነው የሚያመልኩት፣ አለቀ። لا፣ አላህ ብቻ ነው የሚፈቅድላቸው፣ አላህ ብቻ ነው የሚያዛቸው ከተባለ ግን በአላህ ትዕዛዝ መታዘዝ ግዴታ ነው። انتهى الأمر። ይሄኛው ጨረስን። ወደ ሐዲሱ ስንመጣ ደግሞ ነቢዩ صلى الله عليه وسلم በግልጽ ሐዲታቸው ምን አሉ? إياكم ومحدثات الأمور፣ ተጠንቀቁ። ومحدثات الأمور፣ አዳዲስ የሚፈጠሩ ነገሮችን ተጠንቀቁ። የማይታወቁ እንግዳ ነገሮችን ወደ ኢስላም ማምጣትን ተጠንቀቁ። فإن كل محدثة بدعة፣ ሁሉም አዲስ በፊት ያልነበረ መጤ የሆነ ነገር በአጠቃላይ ምንድን ነው? ቢድዓ፣ ቢድዓ ነው። ነቢዩ ደግሞ صلى الله عليه وسلم ከዚያ በኋላ ምን አሉ? ቢድዓው ወዴት ይወስዳል ነው ያሉት። وكل بدعة ضلالة ነው ያሉት። ሁሉም ቢድዓ ደግሞ ሁሉም አዲስ ተጨማሪ ነገር እኔ ያላስተማርኩት አላህ ያልመከረን ነገር ደግሞ ضلالة ነው ያሉት፣ ጥመት ነው። ወንድሞቻችን እዚህ ጋር ይመጣሉ። ምን ይሉናል? نعم البدعة هذه ብለዋል ዑመር رضي الله عنه። መልካም ጥሩ ሀሳብ፣ ይሄንም deal እናደርጋለን ከሱ ጋር። አንድ ሁለተኛ ነገር ነቢዩ صلى الله عليه وسلم ሐዲት ላይ ሲናገሩ من سن سنة حسنة كان له أجرها وأجر من عمل بها፣ ተግባባን። ومن سن سنة سيئة كان له أجرها وأجر من عمل بها من غير أن ينقص من أجورهم شيء ብለው ተናግረዋል። من سن سنة ብለው ማለት አዲስን መንገድ የቀየሰ ሰው ብሎ ማለት ነው ብለው ተናገሩ። ደግ ሐዲቱን ከየት ነው ያመጣችሁት? ከኢማሙ ሙስሊም ነው ያመጣ ነው። ኢብኑ ማጃህ ጋር እኮ ሙሉ አለ። ኢብኑ ማጃህ ጋር መሰለኝ ያለው ሙሉ። ወደ ሙሉ ሐዲቱ ስንመለስ ሐዲቱ ከየት እንደመጣና ሁኔታው እንዴት እንደነበር እንረዳለን ሙሉ በሙሉ። ሐዲቱ እንዴት ተፈጠረ? من سن سنة سيئة حسنة፣ መልካምን መንገድ የቀየሰ የሚለው ነገር ከየት ነው የመጣው? ልክ እነኚህ ወንድሞቻችን መውሊድን የሚያከብሩ ወንድሞቻችን እንዳመጡት ነው ወይስ ሌላ ትርጉም አለው? ሌላ ትርጉም አለው። ከየት ነው ያመጣኸው? በደንብ አድርጋችሁ ስሙ። በነገራችን ላይ gift የምትሉ ወንዶች gift አልፈልግም እኔ፣ ይቅርታ አድርጉልኝ፣ ስለሚረብሸኝ ነው። አንዴ እዚህ ጋር እየመጣችሁ አፍንጫ እየሰካችሁ፣ አንዴ ቀንድ እያስበቀላችሁ እኔ አልችልም ይሄን ነገር፣ ተው። بارك الله فيكم። ስለዚህ አሁን ያለው ምን መሰላችሁ? ወደ ቢድዓው ጉዳይ ስንመለስ የቱ ጋር ነበር እንትን ያልኩት? لا إله إلا الله፣ ሐዲቱ ላይ شوف፣ ወደ ሐዲቱ ጉዳይ ስንመለስ ኢብኑ ማጃህ ጋር ያለው ሙሉውን ሐዲት ስትመለከቱት የሆነ ቀን ነቢዩ صلى الله عليه وسلم የሆነ ግለሰብ ወደ እሳቸው መጣ ይላል። የሆኑ ሰዎች ወደ እሳቸው መጡ። ሰዎቹ የተቸገሩ ሰዎች ነበሩ፣ ችግርተኞች ነበሩና ነቢዩ ጋር መጥተው ጠየቁ صلى الله عليه وسلم አንዳንድ ነገሮችን። ከዚያ ነቢዩ صلى الله عليه وسلم ማህበረሰቡ ላይ ቆሙና ኹጥባ እንደሚያደርግ ሰው እናንተ ሰዎች ሆይ በአላህ መንገድ ላይ ለግሱ፣ በአላህ መንገድ ላይ የመጸወተ ሰው አጅሩ ከባድ ይሆንለታል፣ አጅሩ እንዲህ ይሆንለታል ብለው ስለ ሰደቃ አነሳሱ። ልክ እሳቸው እያነሳሱ ከሰሓቦች መካከል፣ comment ኡን ብትዘጉት መልካም ነው። بارك الله فيكم ወንድሞች። ከሰሓቦች መካከል شوف፣ ከሰሓቦች መካከል አንዱ ሰሓቢይ መጣና ነቢዩን ለማስደሰት ያለውን ንብረት አምጥቶ ፊት ለፊታቸው ዘጭ አደረገ። ሰሓቦችም ያን ነገር ሲመለከቱ ያኛውም እያመጣ ያኛውም እያመጣ ተቸግረው የመጡት ሰዎች ችግራቸው ሙሉ በሙሉ ተቀርፎላቸው ነቢዩ በጣም ተደሰቱና ያንን ክስተት ሲመለከቱ ሰው ይውጣ፣ ችግር የለውም። ለ comment ብሎ የሚቀመጥ ሰው ሲጀመር አንፈልገውም። ይቅርታ አድርጉልኝ። ለ comment ብሎ የሚቀመጥን ሰው አንፈልገውም። እኛ የምንፈልገው ለመረዳት የሚቀመጥ፣ ተግባባን፣ ያልተረዳውን ለመጠየቅ የሚቀመጥ ነው። ከዚያ ሐዲሱ ላይ ነቢዩ صلى الله عليه وسلم ምን አደረጉ? ያ ክስተት ሲከሰትና ሲያልቅ ምን አሉ صلى الله عليه وسلم? ያንን ተግባር ተመለከቱና ያ መጀመሪያ ላይ መጥቶ ሰደቃውን ያስጀመረው ግለሰብ ምን ያህል አጅር እንዳለው ሲናገሩ ምን አሉ? من سن سنة حسنة كان له أجرها وأجر من عمل بها። እንዴ እንዴት ተረዳን ይሄን ነገር? ነቢዩ ለዚያ ነገር ፈልገው እንዳሉ እንዴት ተረዳን ስንል ክስተቱ በአንድ ላይ ለምን ተዘገበ? ምክንያት ተደርጎ ለምን ተዘገበ? አንድ ላይ ካልሆነ ኢብኑ ማጃህ ጋር የተዘገበው ዘገባ ኢብኑ ማጃህ ጋር ያለው ለምን ክስተቱንና ሐዲቱን በአንድ ላይ አጣምሮ ዘገበው ዘጋቢው? ብዙ ጊዜ ምክንያቱም የሙስሊሙ ነው የሚመጣው። ብዙ ጊዜ ሰሂህ ሙስሊም ላይ ያለውን ነው የሚያመጡት፣ ሙሉን አያመጡትም። ምክንያቱም ሙሉ ምክንያቱን ይናገራልና። ስለዚህ ያው ሐዲቱ ምንድን ነው? من سن سنة حسنة ብሎ ማለት ሱና የነበረን ነገር ኢሕያ ማድረግ ነው። ሰደቃ መስጠት ያ ግለሰብ ተነስቶ ከመስጠቱ በፊት፣ ያ ሰሓቢይ ረዲየላሁ ዐን ኩል ሰሓባ ተነስቶ ከመስጠቱ በፊት ወንጀል ነበር እንዴ ነው ወይስ አይታወቅም ነበር? ሰዎቹ ዘንድ ይታወቅ ነበር። ነቢዩ መንገድ አድርገውት ነበር። እራሳቸው ይመጸውቱ ነበር። ግን ኢሕያ ነው ያደረገው ያ ግለሰብ፣ ያ ሰሓቢ መጥቶ እንደ አዲስ ነው ያኖረው ያንን ሱና። ስለዚህ ያ ነገር ያ ሐዲስ በዚያ ነው የሚቋጨው። ስለ ዑመር ጉዳይ ደግሞ እንመለስ። ዑመር ረዲየላሁ ዐንሁ ተሰብስበው የሚሰግዱ ሰዎችን ተመለከተና ኒዕመል ቢድዓቱ ሃዚሂ አለ። መልካም፣ ዑመር ኒዕመል ቢድዓቱ ሃዚሂ ያለው ምን ላይ ነው? ሰላት ላይ ነው። ምን አይነት ሰላት ላይ? ተራዊሕ ሰላት ላይ። ተራዊሕ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በነበሩበት ሱና ሰላትን ወይ ደግሞ ተራዊሕ ሰላትን ይሰግዱ ነበርና እሳቸው በነገራችን ላይ በእሳቸው ሐቅ በእኛ ላይ ሱና የሆኑ ነገሮች አብዛኞቹ በነቢያቶች ሐቅ ላይ ዋጅቦች ናቸው። እሳቸው ቁሚ ለይለ ኢላ ቀሊላ ተብለው ታዘዋል። ትእዛዝ ነው የእሳቸው። እሳቸው ላይ ትእዛዝ የሆነውን ነገር ሲሰግዱ ሰሓቦችም በእሳቸው ኢቅቲዳ ማድረግና ከእሳቸው ጋር መስገድን ፈለጉ። ሰሓቦች ተሰብስበው መስገድ ጀመሩ ከእሳቸው ጋር። እሳቸው አንድ ሁለት ቀን ካሰገዱ በኋላ አቋረጡት። ለምንድን ነው ያቋረጡት? እንዲያ ነገር ቢቀጥልና ሰሓባው በአጠቃላይ ብርቱ ሆኖ ያንን ተራዊሕን ቢሰግድ ያ ነገር መኻፈት አን ዩፍረደ ዐለይኩም ነው የሚለው፣ ዋጅብ እንዳይሆንብን ተሰግቶልን። እሳቸው ሰለላሁ ዐለይሂ ወሰለም በጣም ያዝኑልን ነበር። ሐታ ሲዋክ እኮ ሲዋክ በጣም ቀላል ነገር ነበር አይደለ? ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢስዋኪ ቀብለ ኩል ውዱኢን፣ ውዱእ ከማድረጋቸው በፊት እኮ ህዝቦቼ ጥርሳቸውን እንዲፍቁ አዛቸው ነበር። እንዲሁ እነሱ ላይ አን አሹቀ ማለት የሆነ ከባድን እንትን መጫን ማለት ነው። ባልጫናቸው ኖሮ ማለት ነው። እነሱም ባልጫናቸው፣ ህዝቦቼም ባልጫናቸው የምጫናቸው መሆኑ ባይታየኝ ኖሮ ባዘዝኳቸው ነበር። ልክ እንደዚያ ሁላ ተራዊሑንም ተዉት እሳቸው ሰለላሁ ዐለይሂ ወሰለም። ከዚያ በኋላ እሳቸው አረፉ። በእሳቸው ዘመን ተራዊሑ የቀረው ለምን ነበር? ለምን ነበር ተራዊሑ የቀረው? ዋጂብ እንዳይሆን አይደለ? ዋጂብ እንዳይሆን። አንዴ እሳቸው ካለፉ በኋላ ዋጂብ ሊሆን ይችላል? አበደን። ምክንያቱም ተሽሪዑ ዋጂቡም ሱናውም ሐራሙም ምኑም ምኑም የአላህና የመልእክተኛው ብቻ ነው። የመልእክተኛው የምንለው ራሱ ከአላህ ዘንድ ስለሚያመጡ ነው። እሳቸው ከራሳቸው አንድም ነገር ስለማይናገሩ ሰለላሁ ዐለይሂ ወሰለም። ስለዚህ አሁን ዑመር ያን ነገር ተመለከተና መጀመሪያ ዒላ ሆኖ የከለከለው ቅያስን ነው የተጠቀመው። ዑመር ረዲየላሁ ዐንሁ ቅያስን ነበር የተጠቀመው። እንዴ መጀመሪያ ዒላ የነበረው ምክንያት የነበረው ዋጅብ መሆኑ ከሆነ አሁን እሳቸው የሉ፣ ህዝቡን መሰብሰብም ይሆናል፣ ሰብስበን ብንሰግድስ በሚል በእሳቸው ዘመን የተጀመረን ነገር አስቀጠለ። እሳቸው ክልክል ነው አላሉም። ያ ነገር ግን ምንድን ያሉት? ዋጅብ እንዳይሆንባችሁ ነው የሰጋሁላችሁ ነው። ዋጅብ የመሆኑ ዒላው ነፍይ ሲደረግ ያን ነገር መልሶ አመጣው። ያ ሱናን ማኖር ነው እንጂ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም ተግብረው ያሳዩትን ነገር መተግበር ነው እንጂ የሚባለው አዲስ ነገር አዲስም ቢድዓ መፍጠር አይደለም። ስለዚህ አሁን ይሄኛው ምክንያቱም ቢድዓ የሚለው ስሙ ራሱ ቢድዓ የሚለው ነገር ራሱ ከኢብዳዕ ነው ወይ ደግሞ በድዕ ከሚለው ነው። ባዳል ዐይን ማለት ነው። ብዙ ትርጉሞች አሉት። ከትርጉሞቹ አንደኛው ምንድን ነው? አሳምሮ መስራት ነው። ኢብዳዕ የሚባለው ማለት ነው። ኢብዳዕም አሁን አሳምሮ መስራት ከሚለው ነው። በድዕ የሚለው ይሄኛው ነው። በዲዑ ሰማዋት የሚለውም ያንኑ ነው። ያለው ማን ነው? ኢማሙ ማሊክ እኮ ረሒመሁላህ ሲናገሩ ኢማሙ ማሊክ ረሒመሁላህ፣ ኢማሙ ማሊክ ታላቁ ኢማም የማሊክያ መዝሀብ ባለቤት የሆኑት ኩሉ ዩእኸዙ ሚን ቀውሊሂ ወዩረድ የሚል ትልቅን እንትን አሳልፈው ነው የሄዱት። ኩሉ ዩእኸዙ ሚን ቀውሊሂ ወዩረድ፣ ሁሉም የሰው ልጅ ከንግግሩ ትክክል ነው ተብሎ ተቀባይነት ያለው አለ፣ ወዩረድ ተመላሽ የሚሆን ንግግርም አለው። ኢማሙ ሻፊዒም ተመላሽ ንግግሮች አሉት። አቡ ሐኒፋም ተመላሽ ንግግሮች አሉት። ኢብኑ ተይሚያም ተመላሽ ንግግሮች አሉት። ማንም ሰው ሐታ እስከ ሰሓባ ድረስ እንኳን መጥተህ ከሰሓቦች ጋር ሙኻለፋ ካደረገና በስህተት ከመጣ ሰሓቢይም ቢሆን የሰው ልጅ ነው። ተግባባን? እንደነ ኢማሙ ነወዊ እንደነ ኢማሙ ፉላን ተብሎ ሲጠቀስ ሁላቸውም ከየት ነው ያመጡት? አስሉን በግልጽ የሚከለክል ሐዲስ ፊት ለፊታችን አለ። እኛ ይህ ነገር ተቅሲም አይደረግም ስንል ኩሉ ቢድዓትን ደላላ የሚለውን ይዘን ነው። ተግባባን? ኩሉ ቢድዓትን ደላላ የሚለውን ይዘን ነው።
እነሱ ደግሞ አይ ቢድዓ ይከፋፈላል ሲሉ ምን ይዘው ነው? ሌላ ማስረጃ ካመጣህልኝ ያ ማስረጃ ይሄንን ማስረጃ መግታት የማይችል ከሆነ፣ በዚህ ማስረጃ ቁዋ ላይ ካልሆነ፣ ለምሳሌ ያክል አሁን አንዳንድ ጊዜ አንዳንድ ወንድሞች የሚጠቀሟቸው ማስረጃዎች አንድ የፊዚክስ teacher ኣችን የነገረንን ፎርሙላ ነው የሚያስታውሱኝ። እናንተ እንዲህ የሚበላን ነገር ለምን እንደዚህ እንደምትበሉ አይገባኝም ነው ያለው። እንዲህ መብላት የምትችሉትን ነገር እንዲህ አድርጋችሁ ለመብላት የምትታገሉት ነገር አይገባኝም። አንዳንዴ ፊት ለፊት ያለ ግልጽ የሆነ ደሊል እያለ ደሊሉን ትተህ በመንጢቅ አድርገህ በንትን በንትን ብለህ ሾላልከ አቋራጮችን ፈልገህ የሆነን ነገር ማምጣት shortcut ኦችን ተጠቅመህ ማለት ነው ይቻል ይሆናል። በነገራችን ላይ በሸሪዓው ሁክም ስመጣ ግን ሁሉም ነገር አቅም አለው፣ ሁሉም ነገር ሚዛን አለው። በዚያ ሚዛን ከሄድን መውሊድን እየሰሩ ያሉ ሰዎች አንደኛ ቢድዓን ነው እየሰሩ ያሉት። ይሄ ኺላፍ የሌለበት ነገር ነው፣ ቅድም ጨርሰናል። ሁለተኛ ነገር ደግሞ ያን ወደ ሶስተኛው ነጥብ ደግሞ እንምጣ። እንዲው ሐቁን እናውራ ከተባለ ከኛ በላይ ነብዩን የሚወዱት እነማን ናቸው? በነገራችን ላይ እኔ አሁን እጠረጥራለሁ፣ ወላሂ እጠረጥራለሁ። አንዳንዱ አሁን እንዲያው ነብዩ በህይወት ኖረው ጫማ አድርገው እኔ ላይ ቢሄዱ ምናምን የሚለው እሳቸው ባሉበት ዘመን ቢፈጠር እሳቸው ጋር ቆሞ ይጸናል ወይ የሚለው ነገር ጥያቄ ነው ለኔ። ሰሓቦች ግን አስመስክረዋል። ሰሓቦች እንደነ ኹበይብ ብን ዓዲይ የረሱል ስም አንድ እሳቸው በእሾህ ከሚወጉ ተቆራርጬ ልሙት ነው ያለው። ተቆራርጬ በቢላ ቆራርጣችሁኝ ግደሉኝ፣ እሳቸው በእሾህ ከሚወጉ። ልጆቿ አልቀውባት፣ ልጇ፣ ባሏ፣ አባቷ ተገለውባት እኮ መታ ስትጠይቅ ነበር ሴትየዋ። ማዛ ፈዐለ ረሱሉላህ፣ የአላህ መልእክተኛ እንዴት ሆኑ ስትል አባትሽ ሞተ ተባለች። ችግር የለውም አባቴን ተውት፣ ረሱል እንዴት ናቸው? ወንድምሽ እኮ ተገደለ። ችግር የለውም እሱን ተውት፣ ነብዩ እንዴት ናቸው? አስባችሁታል? ባልሽ ተገደለ። የባል ነጥብ በተለይ በተለይ የሚታለፍ አይደለም፣ ከባድ ነው። የነፍስህ መንትያ ማለት እኮ ነው ባል ማለት፣ የህይወት ምሰሶ ነው። እሱን አታ ችግር የለውም ነው ያለችው። ነብዩ ግን ይሄንን ስትመለከት እነዚያ ሰሓቦች ይሄ ነገር ትክክል ቢሆን ኖሮ አይሰሩትም ነበር? ከነሱ በላይ ይሄን ነገር መስራት ያለበት ሰው ነበር አልነበረም? በእርግጠኝነት። ምክንያቱም ከኔ በላይ የኔን ልደት የሚያከብርልኝ ሰው የለም። ተግባባን? ማክበር ካለብኝ ማለት ነው። ከቤተሰቦቼ በላይ የሆነ ጎረቤቴ መጥቶ እንትን ካላልኩኝ ካለ የሆነ ችግር አለ ማለት ነው። ተግባባን? ከባለቤቱ በላይ አንድ ሰው መጥቶ ከባለቤቱ በላይ ባለቤት ካልሆንኩኝ ካለ ችግር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ፍቅራቸውን ያስመሰከሩ፣ ከነቢዩ ጋር የኖሩ፣ ማንም እነሱን ሊስተካከል የማይችሉት ሰሓቦች አስመስክረዋል። ያ ብቻ አይደለም። ሰሓቦች በነገራችን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ተመስክሮላቸዋል እኮ። እነሱም የሄዱበትን መንገድ ተከትላችሁ ሂዱ ነው የተባሉት አይደለ? ስለዚህ ያለው ነገር ምንድነው? በአጠቃላይ ሰሓቦች ያላደረጉትም ቁሩን አልሙፈደላ የሚባለው ሶስቱ ትላልቅ ክፍለ ዘመናት መውሊድን አላከበሩ። ቢትፋቅ ልዑለማ ሶስቱ ክፍለ ዘመናት 300 ምናምን ዓመት ላይ ነው የተጀመረው። እንዲሁም 360ኛ ዓመት አካባቢ ደውለ ዑበይድያ የምትባለው ነው የተጀመረችው፣ የሺዓ ደውላ ማለት ነው። የሺዓ ሀገር ነው የጀመረው ይሄን ነገር። ስለዚህ ምን ልላችሁ ፈልጌ ነው፣ ከቁርአን አንጻር አየን የለም፣ ከሐዲት አንጻር አየን የለም፣ ከ logic አንጻር ስንመለከተውም የለም። በ logic ሰሓቦች ናቸው የሚቀድሙት። በታሪክ አንጻርም ስንመለከት ደግሞ ከታሪክ አንጻር ስንመለከት አራተኛ ክፍለ ዘመን ላይ የመጣ ቁሩን አልሙፈደላ፣ ሶስቱም ቁሩን አልሙፈደላ ላይ ያልመጣ ነገር አበደን ዲን ሊሆን አይችልምም። Even ቁሩን አልሙፈደላ ውስጥ ራሱ ቢመጣና ሰሓቦች ያን ነገር ባያዩት ኖሮ ከባድ ነው የሚሆነው ለመቀበል። ያኔ ያለው ነገር ተከተሉ የተባልነው ቁርአንና ሐዲትን እንጂ ሼኽ እከሌን አይደለም። በቁርአንና በሐዲት የሚያምን ሰው፣ ቁርአንና ሐዲትን የሚከተል፣ አላህና መልእክተኛውን የሚከተል ሰው የአላህ አንድ ቃል ይበቃዋል። አላህና መልእክተኛውን ከመከተል ይልቅ ሸሆቼ ናቸው ስለኔ የሚያውቁት፣ ሸሆቼ ናቸው ስለኔ የሚወስኑት። መውሊድ በነገራችን ላይ ሌሎች ከሚነሱ ነጥቦች አንጻር እኮ የለም እኮ መውሊድ። መውሊድ ትርፍ ነገር እኮ ነው። አንተ አሁን ቆይ ኢብሮ፣ ቢላሂ ዐለይክ አንድ ነገር ልበልህ እስቲ።
እሺ።
ሼሆቼ የሞተን ሰው ቀስቅሰዋል ስትባል ያመንክ ሰው እንዴ ነቢዩን ብታመልካቸው ምን ችግር አለው?
አዎ፣ ከዛ አንጻር እውነት ነው።
ማለት ከዚህ አንጻር ነቢዩን ብታመልካቸው እኮ normal ነው በቃ። ምክንያቱም ሼሆችህን ሞትን መቀስቀስ ይችላሉ ብለህ እያመንክ ነው። ተግባባን? የሞተን ሰው እንዴ ጫቱን ቃሚው ብለው ሰጥተዋት፣ يا أخي بالله عليك logically ስታየው ይሄንን ነገር الله أكبر ሱብሓነላህ ነው የሚለው ከስር ተቀምጦ። ይሄንን ሱብሓነላህ እያለ የሚቀበል ሰው እንዴት አድርገህ ነው የነቢዩን መውሊድ? በጣም ትንሽ ነገር እኮ የነቢዩ መውሊድ ከዚህ አንጻር ስታይ፣ ተግባባን። ትልቁ ነጥብ ፈርሷል።
ኡስታዝ፣ አንድ ነገር ላይ እንድትሄድበት ነው፣ ላቆም አይደለም።
ኢስቲጋታ ተብሎ
እና የሆነ ነሺዳ ብለው ያወጡት ላይ ምን አለ መሰለ፣ አንቱን አወድሼ ጀሀነም ልግባ ጀነት ይቅርብኝ ምናምን ነው።
أعوذ بالله، أعوذ بالله، أعوذ بالله، أعوذ بالله، أعوذ بالله، أعوذ بالله። እንዴ እሳቸውን የምንወደው ለምን? ቅድም እኮ ጨርሻለሁ። شوف شوف፣ concept ኡን ልንገራችሁ፣ ነገሩ የሚነሳበትን ነጥብ ማለት ነው። እሳቸውን የምትወዳቸው ለአላህ ውዴታ ከሆነ አላህን ከምንም ነገር በላይ ታስቀድማለህ። እሳቸውን የምትወዳቸው ግን ለእሳቸው ከሆነ፣ ከእሳቸው ጥቅምና ጉዳትን የምትፈልግ ከሆነ፣ ከእሳቸው የሆነን ነገር የምትመኝ ከሆነ እያመለካቸው ነው። من كان يعبد محمدا ሰሓቦች ላይ እኮ ነው። አቡበክር ስዲቅ ረዲየላሁ ዐንሁ ብድግ አሉ እኮ ሰሓቦች ላይ። ይሄ ነገር እኮ የተባለው አሁን ላይ ያለነው ሰዎች አይደለም፣ لا፣ ሰሓቦች ላይ እኮ ነው። من كان يعبد محمدا፣ ሙሐመድን የሚያመልክ ሰው ካለ፣ ምክንያቱም ሙሐመድ አልሞተም ብለው መከራከር የፈለጉ ሰሓቦች ነበሩ። ከትላልቅ ዑመር ረዲየላሁ ዐንሁ ሰድማው ጭንቅላቱን ነው የከፈለው፣ ንዴቱ ድንጋጤው ማለት ነው። ከድንጋጤው ራሱን መቆጣጠር ስላልቻለ ደንግጦ አንድ ሰው ነቢዩ ሞቷል ቢለኝ እንዳልሰማ ነው ያለው። እንዳልሰማችሁ፣ ነቢዩ አልሞቱም። እሳቸው ልክ እንደ ነቢይላህ ሙሳ አላህን ለማግኘት ነው የሄዱት፣ አላህን ለማውራት ነው የሄዱት እንጂ አልሞቱም አለ። አቡበከር ረዲየላሁ ዐንሁ በዲን ላይ ቀልድ አያውቁም። እሳቸው ብድግ አሉ ሚንበራቸው ላይ። አቡበከር በነገራችን ላይ በጣም ቀጭን ነበር ይባላል ረዲየላሁ ዐንሁ። ወላኪን ትላልቆች ደኽም የሚባሉት ትላልቆች ከሱ ኢማን አንጻር ሲመጡ የሉም። ጀበል ነው ከኢማኑ አንጻር። ሚንበሩ ላይ ብድግ አሉና من كان يعبد محمدا فإن محمدا قد مات عليه الصلاة والسلام، إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟቾች ናችሁ። ሲጀመር ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ አንዴ የሆነ ነሺዳ ሰምቼ ነበር። አደም በእርሱ ስም ነበር ዱዓ አድርጎ እንትን ያገኘው ምናምን፣ አደም በእርሶ ስም ዱዓ አድርጎ ነው የአላህን ምህረት ያገኘው። አንድ የሚባል ነገር የለም። የሆነን ሐዲት ነው ብለው ያመጡት ነገር አለ። በነገራችን ላይ ያን ነገር ነሺዳውን እንዳጋጣሚ ጆሮዬ ላይ እንትን ሲል ወዲያ ሄጄ search አደረግኩ። ምክንያቱም ሐዲቱን የሆነ ቦታ ላይ ከሆነ ዓሊምም ይሁን እንደሰማሁት ትዝ ይለኛል ችግር እንዳለበት ሐዲቱ። Check ሳደርገው አገኘሁት። ሐዲቱ ትልቅ ችግር ያለበት ሐዲት ነው። ሲጀመር የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም አይደለም ሐዲቱ፣ ከተቀጠፉባቸው አንዱ ነው። አደም በእርሶ ስም ዱዓ አድርጎ ነው የሚል የለም። ይሄ አብዛኛው ሰው ግን እንደዛ አድርጎ ነው የሚያስበው። አደም ሲጀመር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያውቃቸውም። ነቢዩ ሙሐመድ ትልቅ ናቸው። በነገራችን ላይ ነገ ላይ አንድ ቪዲዮ record ለማድረግ ፕላን እያደረግኩ ነው። የሆነ ትልቅ ቪዲዮ ነው ስለሳቸው ሰለላሁ ዐለይሂ ወሰለም ሸፋዓ፣ ቡኻሪና ሙስሊም የዘገቡት ሐዲት አለ ስለሳቸው ትልቅነት የሚገልጽ ማለት ነው። እሳቸው ትልቅ ናቸው፣ نعم ትልቅ ናቸው። ግን ለእሳቸው ብለን ጀነትን ማጣት لا። እሳቸው ሲመጡ እኮ እንድናመልካቸው አይደለም እኮ የመጡት፣ ወደ አላህ ሊያመላክቱን ነው የመጡት። خلاص جاء ليخرجنا من عبادة العباد إلى عبادة رب العباد። ሰውን ከማምለክ አምላክን ወደ ማምለክ ነው ያወጡን። ሁበልን ከማምለክ፣ ድንጋይን ከማምለክ፣ መሻይኾችን ከማምለክ፣ ቀሳውስቶችን ከማምለክ ብቸኛውን አምላክን እንድንገዛው፣ ለሱ ብቻ እንድንሰግድ፣ እሱን ብቻ እንድንለምን፣ ለሱ ብቻ እንድናጎበድድ፣ እሱን ብቻ እንድንጠይቅ፣ እሱን ብቻ መከታችን እንድናደርግ፣ መመኪያችን እንድናደርግ ነው። وعلى الله فليتوكل المتوكلون አላህ سبحانه وتعالى وعلى الله فليتوكل المتوكلون። መመካት የሚፈልግ በአላህ ይመካ። انتهى الأمر። إياك نعبد وإياك نستعين።
ሁለቴ ደግሞ إياك إياك ን አመጣ። ስለዚህ አሁን ወደዚህ ነጥብ ስመጣ መውሊድን መጥቶ የሚከራከርህ ሰው ወደ አቂዳው ስትመለስ ጠዋም ታገኛለህ። በቃ መውሊድን ትንሽ የሚያስብል ነገር ታገኛለህ። ላንቱ እኔ አንቱን አወድሼ ጀሀነም ልግባ ካለ እኮ በቃ ሙስሊም አይደለም እኮ ሰውየው ሲጀመር። በነገራችን ላይ ያንን ነገር በዓቂዳ ደረጃ የሚያምንበት ከሆነ፣ ኢዕቲቃድ አድርጎ እኔ እሳቸውን አወድሼ ጀሀነም ልግባ ብሎ የሚያምን ከሆነ